ነው ያለውና ይህን እንዲህ በቀላሉ አይተን የምናልፈው ስላልሆነ የህግ የበላይነት የሚከበረው ደግሞ የጸጥታ ኃይሉ ብቻ ስለተንቀሳቀሰ አይደለም። የጸጥታ ኃይሉ እንደሚታወቀው ትክክል ነው፣ ከማንኛውም ድርጅት ነፃ ነው። ግን ነፃ ሲሆን ደግሞ ከአመራሩም ጋር ከማህበረሰቡም ጋር በጋራ ካልሰራ በስተቀር አይ እኔ ከማንኛውም ነፃ ነኝና ከዛ ጋር ከምክክር አላደርግም የሚል ጠቅለል ያለ እንትን ካለው የህግ የበላይነት የማስከበሩ ሁኔታ ጫፍ እናደርሳለን የሚል እምነት ስለሌለኝ በዛ ልክ መነጋገር ነበረብን። ዙሮ ዙሮ ይሄ ያለው አካል አጠቃላይ ሁኔታውን ይዞ ወደ ሴክተሩ ወስዶ ሴክተሩ ላይም በደንብ ምክክር እያደረገ መሄድ አለበት የሚለውን የመጨረሻ ሀሳብ ወስጄ የተወሰኑ ሀሳቦች ለማንሳት ያህል በአጠቃላይ ከለውጡ ጋር በተያያዘ ከኔ ቀደም ያነሱት ጓዶች በተለይ ነጋይ ዘገየን ቁምላቸውም አንስተውታልና አንቺም ስታነሽ እንደሰማው ለውጡን በትክክለኛው መንገድ እንዳይቀለበስ ለውጡ ጫፍ እንዲደርስ ህብረተሰቡ በዛ ልክ ተጠቃሚ እንዲሆን የሚፈልግ ማህበረሰብ አለ። በዛ ልክ ደግሞ ለውጡ እንዲቀለበስ እዛም እዚህም የተለያየ ስራ የሚሰሩ አካላት ጭምር አሉ። መሀል ሰፋሪም አለና በዛ ልክ ነው ያለው። ዙሮ ዙሮ አጠቃላይ እስካሁን ባለንበት ሁኔታ ስንገመግመው ለውጡ እንዲቀጥል ከለውጡ ጋር የሚሰለፈው የሰው ኃይል majority ው በጣም ከፍተኛ ነው ብሎ መውሰድ ይቻላል። በ percent ይሄን ያህል ብሎ ማስቀመጥ ባይቻልም ከአጠቃላይ ካሉት ውይይቶች ጋር ስንወስዳቸው ለውጡ በትክክለኛው መስመር ሂዶ መሬት እንዲነካ የሚፈልገው አካል በርካታ ነው ብሎ ማንሳት ይቻላል። እንዲህ አይነት ለውጥ ወይም ሪፎርም ሲመጣ በእርግጠኝነት እንዲህ አይነት መንገጫገጭ እንደሚያጋጥመው ምንም ጥርጥር የለውም፣ ያጋጥማል። ወደፊት ያጋጥማል፣ ወደኋላ ማጋጠሙም ሊሆን ይችላልና ማጋጠሙ ይህን ያህል የምናጋንነው ላይሆን ይችላል። ግን ይህንን እንዴት ነው curb አድርገን ወደ ነበረበት ሁኔታ መመለስ አለብን የሚለው ጥልቅ የሆነ ውይይት ያስፈልገዋልና ከዛ ጋር በተያያዘ እንደ አገራዊ ሁኔታ ያለውን ሁላችንም ሚዲያ እየተከታተልን ስለሆነ ትንሽ ከባድ ከባድ ነገሮች እየተስተዋሉ ነው ያለው። በዛ ልክ መንግስት እያወጣ ያለው አሁን የአቋም መግለጫ ጭምር መሬት ላይ የሚነካ ከሆነ ለውጡን ለማስቀጠል በጣም ምቹ ሁኔታ ሊሆን ይችላል። ነገር ግን የአቋም መግለጫው ከወረቀት ያለፈ ካልሆነ መሬት ላይ ground ላይ apply የማይሆን ከሆነ በእርግጠኝነት ለውጡ የማይቀለበስበት ምንም አይነት ground የለም ማለት ነው። ስለዚህ አሁን የምናያቸው ሰሞኑን የምናያቸው አጠቃላይ ክልላዊ ሀገራዊ የሆኑ መግለጫዎች መሬት የሚነኩ ይመስላሉ እና በዛ ልክ ህብረተሰቡን በእርግጠኝነት ተሰልፎ ወደ መሬት እንዲነኩ ያደርጋቸዋል የሚል የግል እምነት አለኝ እና ይህን አብረን የምናየው ሆኖ ማለት ነው። ሁላችንም የምንሳተፍበት ሆኖ አብረን የምንመለከተው ይሆናል። ዋናው ቁልፉ ጉዳይ ሀገራዊ ሁኔታውንና ክልላዊ ሁኔታውን እንዲሁ የእኛም አስተዋጽኦ ቢኖርበትም በአጠቃላይ እዚያ አካባቢ ላይ የሚመራው አካል ከፍተኛ ድርሻ እንደሚወስድ ታሳቢ ተደርጎ ዋናው ትልቁ ነገር ስራ መስራት ያለብን እንደ አካባቢያችን እንደ ወረዳችን ተጨባጭ ሁኔታ ያለው ምን ይመስላል የሚለውን ነው በደንብ መፈተሽ አለብን። ምክንያቱም በዞን ለክልል የምናበረክተው contribute የምናደርገው እኛ አካባቢ ላይ በምንሰራው ስራ ስለሆነ ማለት ነው። ከዚህ ጋር በተያያዘ አጠቃላይ የአመራሩ ቁመና፣ የመንግስት ሰራተኛውና የጸጥታ ኃይሉ ቁመና ዝም ብለን ስንመለከተው እንደሚታወቀው የአመራሩ ቁመና ከዚህ ቤት የተሰወረ አይደለም። በተለያየ መንገድ መደነጋገሮች ነበሩ። ነገር ግን የአባሉ አጠቃላይ ሌላውም አካል የሰጠው የቤት ስራ አለ። በዛ የቤት ስራ መሰረት እንግዲህ ስራ ለመስራት ጥረት የሚያደርግ አለ። በዛው ልክ ደግሞ የተወሰኑ ክፍተቶች ሊኖሩ ይችላሉ። እኒህም እያረሙ መሄድ ተገቢ ይሆናል። በዚህ ልክ ዙሮ ዙሮ ትልቁ ነገር ሰው ሞራሊ ተነሳሽነት ከሌለው ስራ ለመስራት ዝግጁ አይሆንም ማለት ነው። ከአመራሩ አኳያ የአመራር ቁመና ሞራሉ በደንብ የተስተካከለ ካልሆነ የሚሰራቸው ስራዎች ውጤት ያመጣሉ ብሎ መናገር አይቻልም። ትልቁ የሚያዝሽ mind ሽ አእምሮ ስለሆነ ሞራሉ በተለያየ መንገድ ካልተገነባ በስተቀር የሚሰራውን ስራ እዛ ግባ የሚባል አይደለምና እኒህ ነገሮች መንጠባጠብ እንዳሉ እንደ አመራርም ያው አሁን ሪፎርሙ እስካልተሰራ ድረስ ያለው አመራር በተለያየ መንገድ ምክክር ለማድረግ ጥረት እየተደረገ ነው ያለው። ነገር ግን ጫፍ ከማድረስ አኳያ የሚቀሩ ክፍተቶች አሉ። የሚቀሩ ክፍተቶችን የሚያሳየው ምንድነው? በሚሰሩ ስራዎች ነው የሚገለጸው ማለት ነው። ቁመናው ከየት ጋር ነው የሚዛመደው? በሚሰሩ ስራዎች፣ ground ላይ ባሉ ስራዎች ነው። አጠቃላይ ሁሉም ሴክተር ይብዛም ይነሳም የሚሰራቸው የ physical ስራዎች አሉ። የከሰራዊት ግንባታ አኳያ የሚሰራቸው ስራዎች አሉ። ከዛ ጋር አዛምደን ስናየው እውነት ለመናገር በደንብ ስራ ከመስራት አኳያ ክፍተቶች አሉ የሚለው ገዢ ሀሳብ ነው የሚሆነው።
ገዢ ሀሳብ ነው። እዛም እዚህም የተንጠባጠቡ ነገሮች ቢኖሩ በደንብ ወደኋላ ባሉት ወራቶች፣ አመታቶች ባለው ቁመና ልክ አሁን የ physical ስራዎችም ሆኑ ሌሎች ስራዎች run እያደረጉ ነው ብለን ስንገመግመው በዛ ልክ እየሄዱ አይደለም። ይሄ ደግሞ ከዚህ ቤት የተሰወረ
ህዝቡማ ምን ይበል? ስለዚህ እዚህ ያለው ምሁር ሀሳብ የሚናገራትን ነገር አስቡ፣ የሚወስናትን ነገር አስቡ። የሌላን ሀሳብ በማይነካ መንገድ፣ ሌላ ግጭት በማያመጣ መንገድ ለውጣችንን እንቀመጥ ነው። በተረፈ 2011 ጥላቻን፣ ቂምተኝነትን፣ አሉባልታን፣ ዘረኝነትን፣ አድሏዊነትን፣ ሙሰኝነትን በመተው ሳይማር ያስተማረንም ህዝብ አስተማማኝ ሰላምና መረጋጋት አግኝቶ ወረዳችን እንደ ሌሎች ትልልቅ አገሮች ደርሳ ማየት አለብን በማለት አመሰግናለሁ።